በኢትዮጵያ በተካሄዱት የሕግ ማስከበር፣ የህልውናና የህብረ ብሔራዊ አንድነት ዘመቻዎች እንዲሁም በሌሎች ፖሊሳዊ ግዳጆች ጀግንነት ለፈጸሙና የላቀ የስራ ውጤት ላስመዘገቡ የፌዴራል ፖሊስ አመራርና አባላት የምስጋናና የእውቅና መርሃ ግብር ተካሂዷል። በመስዋዕትነታችን የሀገራችን እድገትና የሕዝባችን ሰላም ይረጋገጣል በሚል መሪ ቃል በተካሄደው መርሃ ግብርም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የመከላከያ ሰራዊቱ፣ የጦር ጄኔራሎችና የክልልና የፌዴራል ከፍተኛ የመንግስት ባለስልጣናት እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። በመርሃ ግብሩ ወታደራዊ ትርኢቶችና የፖሊስ ተቋምን አሁናዊ የለውጥ ስራዎች የሚያሳዩ ዝግጅቶችም ቀርበውበታል። በሰላም ጊዜ በየሰፈሩ፣ በጦርነት ጊዜ በየግንባሩ ሰላም ለማስጠበቅ ደፋ ቀና የሚለው የፌዴራል ፖሊስ ዛሬ ላይ በደረሰበት ስኬት በመርሃ ግብሩ ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ የእንኳን ደስ አላችሁ መልእክት አስተላልፈዋል።
በሰላም ጊዜ በየመንደሩ፣ በጦርነት ጊዜ በየግንባሩ የሀገሩን ሰላም ለማስጠበቅ ደፋ ቀና የሚለው የፌዴራል ፖሊስ ከብዙ ድል፣ ከብዙ ተቋም የመገንባት ልፋት በኋላ ቅድም ባየነው መልኩ ክብረ በዓሉን ለማክበርና የደረሰበትን የተቋም ግንባታ ስራ ለሕዝቡ ለማሳየት ስላበቃው መላው የፌዴራል ፖሊስ ሰራዊት አባላትን እንኳን ደስ ያላችሁ፣ እንኳን አደረሳችሁ ማለት እፈልጋለሁ።
ኢትዮጵያ ህልውናዋና ሉዓላዊነቷ አደጋ በተጋረጠበት ጊዜ ሁሉ ግንባር ቀደም ተሰላፊ መሆናቸውንም ጠቅላይ ሚኒስትሩ ተናግረዋል።
ሰላም እፈልጋለሁ፣ ችግር የሚመጣ ከሆነ ግን በእኔ ዘመን እንዲመጣ እፈልጋለሁ፣ ምክንያቱም የእኔ ልጆች በሰላም እንዲኖሩ ስለምፈልግ የሚለው አባባል በትክክል የሚሰራው ለኢትዮጵያ ፖሊስ ነው። ኢትዮጵያ ሕልውናዋና ሉዓላዊነቷ ለአደጋ በተጋለጠ ጊዜ ሁሉ ፖሊስ ግንባር ቀደም ተሰላፊ ነውና ይህ ክብር የሚገባው ስለሆነ ሁላችንም ፖሊስን እንኳን ደስ ያላችሁ እንድንላቸው ጠይቃለሁ።
የሰላምን ዋጋ ብንገዛውና ብናውቅ ላፍታም ቢሆን ወደ ግጭት አናመራም ያሉት ጠቅላይ ሚኒስትሩ ሰላም የምናድረውና ሀገራችን ለማበልጸግ የምንጥረው እናንተን ተማምነን ነው ብለዋቸዋል።
እናንተ የሰላም ዘቦች፣ የብርሃን ጥቅም የሚታወቀው ጨለማ በሚከበን ወቅት እንደሆነ ሁሉ የሕግ አስከባሪዎች ሚና የሚታየው ሰላምና ደህንነታችን አደጋ ላይ ሲወድቅ ነው። የሰላምን ዋጋ ብንገነዘብ፣ የሰላምን ዋጋ ብናቅ ላፍታም ቢሆን ወደ ግጭት አናመራም። ሰዎች ወደ መከራ፣ ወደ ግጭት ሲገቡ የሰላም አስፈላጊነትን የሚገነዘቡ ቢሆንም የሰላም ዋጋ የረከሰ በመሆኑ ለናንተ ሚናና ጥረት እምብዛም ክብር ያልሰጠን ቢሆንም ተኝተን የምናድረው፣ አርሰን የምንበላው፣ ሀገራችንን ለማበልጸግ የምንጥረው እናንተን ተማምነን ነውና የፌዴራል ፖሊስ፣ ሁሉም የሰላምና ደህንነት ተቋማት ተጠናክረው እንዲቀጥሉ የሚያስፈልገው የኢትዮጵያ ብልጽግና መሰረት ሰላም ስለሆነ ነው።
የፌዴራል ፖሊስና የሰላም የደህንነት ተቋማት ተጠናክረው እንዲቀጥሉ የሚያስፈልገውን የኢትዮጵያ ብልጽግና መሰረት ሰላም ስለሆነ ጠቅላይ ሚኒስትሩ ከዚህ ጎን ለጎን ለፖሊስ ሰራዊት ተገቢውን ክብር መስጠት እንደሚገባም ጠቁመዋል።
ጸጥታና ሰላማችን ለማረጋገጥ ሲዋደቁ ያላከበርናቸውን ፖሊሶች ወንጀል ሲፈጸምብን ጣታችን ልንቀስርባቸውና ልንወቅሳቸው አይገባም። ኢትዮጵያ በእጅጉ ለሚያገለግሏት ፖሊሶች በቂ ደሞዝ መክፈል ባትችል እንኳን ማክበር መለማመድ ይኖርባታል።
ሰራዊቱ የተጀመረው የለውጥ ስራዎች ተጠናክረው እንደሚቀጥሉም ጠቅላይ ሚኒስትር ዶክተር አብይ አህመድ አረጋግጠዋል።